አልናገር ችዬም አልናገር የዘመኑን የዘንድሮን ነገር።
ሰላም ጤና ይስጥልኝ። እጅግ የምናከብራችሁ ውድ የሀበሻ ሚዲያ ቤተሰቦች፣ ከኢትዮጵያ ጋር በድንበርና በህዳሴ ግድብ ምክንያት ውጥረት ውስጥ የገባችው ሱዳን አሁን ደግሞ ከሩሲያ በኩል ሌላ ፈተና ገጥሟታል። ምናልባትም ሩሲያ በሱዳን ላይ ወታደራዊ እርምጃ ልትወስድ ትችላለች እየተባለ ነው። በሌላ በኩል በሱዳን ካርቱም ውጥረቱ አይሏል። ወደ ለየለት የእርስ በርስ ግጭት ሊያመራ ይችላል እየተባለ ነው። ዝርዝሩን ትሰሙታላችሁ። ፕሮፌሰር ብርሃኑ ነጋ ስለ አዲስ አበባና ስለ ኢትዮጵያ ባንዲራ ዛሬ በአዲስ አበባ ተጠይቀው አስገራሚ ምላሽ ሰጥተዋል። ወደ ዝርዝሩ አለፍን። እስከ ፍጻሜ ተከታተሉን። ኢዜማ በአዲስ አበባ ከተማ ላይ ያለውን አቋም በተመለከተ ግልጽ ለማድረግ የሚያስችል ህዝባዊ ውይይት የጋራ ህልም የጋራ ከተማ በሚል መሪ ቃል በማካሄድ ላይ ነው። በውይይት መድረኩ ላይ ኢትዮጵያ የመኖር ያለመኖር ጥያቄ ውስጥ ናት ያሉት የፓርቲው ፕሬዝዳንት ፕሮፌሰር ብርሃኑ ነጋ ለሀገር በሚጠቅሙ ጉዳዮች ከአብንም ከባልደራስም ከብልጽግና ጋር እንሰራለን ሲሉ ተናግረዋል። ፕሬዝዳንቱ ኢትዮጵያ ደህንነቷን ለማስጠበቅ ከጎረቤት ሀገራት ጋር መተባበር እንደምትችል ነው የተናገሩት። እገዛ ካስፈለገ በይፋ መነገር ነበረበት፣ መብት ግን መነካት እንደሌለበት በመጠቆም ፕሮፌሰር ብርሃኑ በከተማዋ ላይ ካለው የልዩ ጥቅም ጥያቄ ጋር በተያያዘ ለአንድ ዘር ወይንም ብሔር የሚሰጥ የተለየ ጥቅም የሚባል ነገር የለም ሲሉ ተናግረዋል። አዲስ አበባ ልትሰፋና ልታደግ እንደሚገባ የተናገሩም ሲሆን በዙሪያ ያሉ አርሶ አደሮችም መጠቀም አለባቸው ብለዋል። ሰንደቅ ዓላማም በተመለከተ በአረንጓዴ፣ ቢጫ፣ ቀይ አንደራደርም ብለዋል ፕሬዚዳንቱ። መሀል ላይ ያለ አርማ ካስፈለገ በህዝብ ምርጫና መነጋገር ብቻ ምላሽ ሊኖር እንደሚችል በማከል ከቅርብ ጊዜያት ወዲህ እየተዘዋወረ የመጣውን የከተማ አስተዳደሩን የምክትል ከንቲባ ማዕረግም ሹመት አሰራር ተችተዋል። በምክትል ከንቲባ ማዕረግ እየተባለ የህዝብ ውክልና የሌለ ሰው የሚሾምበት አሰራር ትክክል አይደለም ሲሉ ነው ያስቀመጡት። ፕሮፌሰር ብርሃኑ ሙስናን በሞት የሚያስቀጣ ወንጀል እንዲሆን እናደርጋለን፣ የሃይማኖት አባቶች እንዲያወግዙትም እንጠይቃለን ብለዋል። ከብልጽግና ጋር የተደረገ ውህደት እንደሌለና መሰረታዊ ልዩነቶችም እንዳሉ ተናግረዋል። የተጋጋለው የካርቱም ውጥረት ወደ ለየለት የእርስ በርስ ጦርነት ሊያመራ ነው። ሰልፈኞች የጠቅላይ ሚኒስቴሩን ቢሮ የሚወስደውን መንገድ ዘግተውታል። የጸጥታ ኃይሎች ደግሞ ሰልፈኞች ጥሰው ወደ ውስጥ እንዳይገቡ ከፍተኛ ጥበቃ እያደረጉ ነው። ሰላማዊ ሰልፈኞች ጎዳናውን ሙሉ በሙሉ ዘግተውታል። በቀጥታ ዘገባዎችን እያደረሰ ያለው አልሃር ቴሌቪዥን ውጥረቱ ሌላ የአብዮት ድባብ አዝሏል ብሏል። አሁን ውጥረቱ ወደ ሁከት እየተቀየረ ነው። ሌላ እልቂት እንዳይከሰት ተሰግቷል። በ2019 የሱዳን ሰራዊት ለሰላማዊ ተቃውሞ አደባባይ በወጡ ዜጎች ላይ በተኩስ በወሰደው የኃይል እርምጃ የሞቱ ሰዎችን ለማሰብና ወንጀለኞችን ለፍርድ እንዲቀርቡ ለመጠየቅ ነው ሰልፍ እየተካሄደ ያለው። በወቅቱ 127 ሰልፈኞች ሲገደሉ 700 የሚሆኑት የአካል ጉዳት ደርሶባቸዋል። የሰልፈኞቹ ገዳዮች የዛሬ የአገሪቱ የሽግግር መንግስት ወታደራዊ ክንፍ መሪዎች ናቸው። ሩሲያን ያስቆጣው የሱዳን ውልስትና። ሱዳን ታሪካዊ ስህተት ትሰራለች ብለን አንጠብቅም፣ የፑቲን ቃል አቀባይ የተናገሩት ነው። ከ2 ዓመት በፊት ሩሲያ በሱዳን የባህር ጦር ሰፈር ከወቅቱ የሱዳን መንግስት ጋር ስምምነት ተፈራረመች። በስምምነቱ መሰረት ሱዳን ለሩሲያ አራት ግዙፍ የጦር መርከቦቿን የምታቆምበትና ለ300 የጦር አባላቷ የሚሆን ወደብና መሬት በቀይ ባህር ዳርቻ እንድትገነባ ተስማምተዋል። ሩሲያ ደግሞ በልዋጩ ለ25 ዓመታት የሚዘልቅ የጦር መሳሪያዎችን ለሱዳን ልታቀርብ ተፈራርመዋል። ስምምነቱ የሩሲያ ፕሬዚዳንት ቭላዲሚር ፑቲን በህዳር ወር ፈርመው አጽድቀውታል። ሱዳን ደግሞ በገጠማት የፖለቲካ ቀውስና ተከትሎ በመጣው የመንግስት ለውጥ ስምምነቱን ሳታጸድቅ ቆይታለች። ሩሲያ በወሳኙ የቀይ ባህር እግሯን ለመትከል የግንባታ ቁሳቁሶችን ሁሉ እያጓጓዘች ነበር። የሱዳን ወታደራዊ ቡድን ስምምነቱን አጽድቆ የባህር ኃይሏን ለመላክ እየተዘጋጀች ቢሆንም ሰሞኑን የተሰማው ምላሽ ነገሩ እንዴት ነው አስብሏል። የሱዳን ጦር ኃይል ኃላፊ ጀነራል መሐመድ ኦስማን አልሁሴን ከሩሲያ ጋር የተስማማነውን ስምምነት ለጊዜው አግደነዋል ሲሉ ተደምጠዋል። ሱዳን ዳግም ስምምነቷን ከጥቅሙ አንጻር መፈተሽ ትፈልጋለች።
ጥቅምና ጉዳታችንን ካየን በኋላ ውሳኔዎችን የምናሳውቅ ይሆናል ሲሉ ተናግረዋል። ስምምነቱ የተፈረመው በመንግስት አሁን የለም አልበሽር ማለታቸው ነው። የሱዳን ምክር ቤት ስላላጸደቀው ገና ሕግ አልሆነም በማለት ስምምነቱን ለመሰረዝ መገዳጀታቸውን በገዳዲሞች ተናግረዋል። ከሱዳን መንግስት የሰሙት ነገር ያስቆጣቸው የፑቲን ቃል አቀባይ ዲሚትሪ ፔስኮቭ እንዲህ ያለ ጨዋታ ይቁም ብለዋል። ስምምነታችን ሕጋዊ ነው፣ እንዲህ አይነት ታሪካዊ ስህተት ይሰራሉ ብለን አንጠብቅም ብለዋል። የሱዳን አቋም ለውጥ ከየት እየመጣ እንደሆነ ለብዙ ተንታኞች ግልጽ ነው። የሐሳቡ ባለቤት አሜሪካ ናት። ሱዳን በአሜሪካን ማዕቀብ ስትንገላታ በኖረችባቸው በርካታ ዓመታት ከጎኗ የነበረች ሀገር ሩሲያ ድንገት አሁን መካዷ እያንገበገባት ነው። ቅጣቷም የዋዛ አይሆንም ነው እየተባለ ያለው። ሱዳን በቅርቡ አሜሪካ ያለቻትን በሙሉ እየፈጸመች ነው። የታዘዘላትን መድኃኒት እየወሰደች ነው። ከነ ቱርክና ኢራን ጋር ወዳጅነት አቁሚ እሺ ብላለች ሱዳን። የእስራኤል ሀገርነትን ተቀበይና ግንኙነት ጀምሪ፣ እሱንም ሳታመነታ እሺ ብላለች። የገንዘብ ምንዛሬሽን ከፍ አድርጊ፣ እሺ። ገበያሽን ለምዕራብ ኩባንያዎች ክፈቺ፣ እሱንም ተቀብላለች። አሁን ደግሞ ለሩሲያ ባህር ኃይል ሰፈር ለመስጠት የተስማማሽውን ውል ቀደሽ ጣይ ተብላለች። እያመነታችን ቢሆን እሺ ያለች ይመስላል። ሩሲያ ከሶሪያ ቀጥሎ ከሀገሯ ውጪ ሁለተኛ የጦር ሰፈር በሱዳን ይኖረኛል ብላ ስትዘጋጅ የቆየችው በሩሲያ ዓለም አቀፍ ሚና ላይ ትልቅ ድርሻ የሚኖረው እቅድ እንደ ዋዛ ሱዳን በወላዋይ አቋሟ ለመሰረዝ ከሞከረች ጉዳዩ ሌላ መልክ ይኖረዋል እየተባለ ነው። ይህን ስምምነት መነሻ በማድረግ ሩሲያ ቁልፍ በሆነው ቀይ ባህርና በአፍሪካ የሚኖራትን ስትራቴጂክ እንቅስቃሴ ስትነደፍ ነው የቆየችው። በሱዳን ውስልትና የተገረመችው ሩሲያ እስኪ ቆይ መጨረሻውን ሊየው እያለች ነው።
የአሜሪካ ድምጿ ሄዘር መርዶክ ወደ ትግራይ ክልል ተጉዛለች። አሉላ ከበደ ማምሻውን በስልክ አግኝቷታል። በጉዞዋ ያየችውንና የመጀመሪያ ቀን የመቀሌ ቆይታዋን ጠይቆ ተከታዩን አጠናቅሯል።
በሱዳን ድንበር አካባቢ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ያሉበትን ሁኔታ ስትዘግብ የቆየችውን ሄዘርን አሁን በስፍራው ተገኝታ የገጠማትን መቀሌ እስክትደርስ የነበረውን ጨምራ ያየችውን እንድትነግረኝ ጠየቅኳት። ለመገናኛ ብዙሃን ሰራተኞች ጨምሮ በአውሮፕላን ጣቢያ ጥብቅ የጸጥታ ጥበቃ ማየቷን፣ ወደ አካባቢው የሚደረጉ ጉዞዎች ላይም ጥብቅ ቁጥጥር መኖሩ፣ ያም ብዙ ያልተለመደ ያለመሆኑንና ከአዲስ አበባ ስትነሳ ያየችው ብዙም እንግዳ ነገር እንደሌለው፣ ነገር ግን መቀሌ ያየችው የተለየ መሆኑን ነገረችኝ።
The mood here is very tense, and while maybe people are moving around and some things are open and people seem to be okay, if you talk to them, you realize how tense they are from the war, how depressed the local economy is from the coronavirus, and then the war on top of it, and how isolated they are.
ውጥረት ያለበት ሁኔታ ነው የሚታየው። ሰዎች ከቦታ ወደ ቦታ ይንቀሳቀሳሉ። አንዳንድ ነገሮችም ክፍት ናቸው። ሰዎችን ስታያቸው በደህና ሁኔታ ላይ ያሉ ይመስላሉ። ነገር ግን ስታነጋግራቸው ጦርነቱ ያሳደረባቸውን ውጥረት፣ ኮሮና ቫይረስ ከጦርነቱ ጋር ተደማምሮ በአካባቢው ኢኮኖሚ ላይ ያደረሰውን ጉዳት፣ መገለሉን ትረዳለህ። ኢንተርኔት ጨርሶ አይሰራም ማለት ይቻላል። ከዓለም አቀፍ ተቋማት ጋር በሚሰሩ ጥቂት ሆቴሎች የኤሌክትሪክ አገልግሎት ሲቋረጥ መስራት ቢያቆምም ከከተማውና ከተቀረው የሀገሪቱ ክፍል ጋር ከተቆራረጠው አካባቢ ጋር ግን የሚነጻጸር አይደለም። በመንገድና በሆቴሎች አካባቢዎችም ጭምር በርካታ ወታደሮችና የጦር መሳሪያዎችን ታያለህ። ይህን ያህል የጦር መሳሪያ በከተሞች አካባቢ ማየት ያልተለመደ ከመሆኑ በስተቀር ሰላም ነው።
መቀሌ ከሚገኙት የአገር ውስጥ ተፈናቃዮች መጠለያዎች አንዱን ተዘዋውራ የተመለከተችውን ሄዘርን የካምፖቹን ይዞታ እንድትገልጽልኝ ላቀረብኩላት ጥያቄ ስትመልስ በካምፖቹ ያለው ሁኔታ ተፈናቃዮቹ እንደመጡባቸው ቀዮቻቸው ባይከፋም ፈጥኖ መድረስ የሚጠይቅ ይዞታ ነው ትላለች። በመቀሌው ካምፕ ያገኘቻቸው
We heard in the camps today was a lot of fear for their people's relatives in Sudan in those camps. Are they able to eat? There's not a lot of communication. We heard the same thing in Sudan, lots of people fearing for their families in Ethiopia.
በካምፕ ውስጥ ያሉት ሰዎች የነገሩን በሱዳን ካምፖች ውስጥ ለሚገኙ ዘመዶቻቸው ያላቸውን ስጋት ነው። በልተው ይሆን ወይ ሲሉ ያስባሉ። ብዙ ግን በመካከላቸው ግንኙነት የለም።
በሱዳን ካሉትም ጋር ተመሳሳይ ነገር ነበር ስንሰማ የነበረው። ትግራይ ስላሉ ቤተሰቦቻቸው ደህንነት ያደረባቸውን ስጋት ነበር የሚናገሩት። በካምፖች ውስጥ ያለው የዕለት ይዞታም ከባድ ነው። በመቀሌ ብቻ 26 የመጠለያ ካምፖች አሉ። እኛ የተገኘንበት አንዱ ካምፕ ከ7,000 በላይ ሰዎች ያሉበት ነው። ትምህርት ቤቱን ነው ወደ መጠለያ ካምፕ የቀየሩት። እያንዳንዱ ክፍልም 8 ሜትር በ7 ሜትር ይሆናል። በአብዛኛው ክፍሎች ውስጥ 85 ያህል ሰዎች ይኖራሉ። ካምፑን ለቀን ስንወጣም ከቀኑ 8 ወይም 9 ሰዓት አካባቢ ቢሆን ነው።
Sort of mid-afternoon, maybe 2 or 3, but by that time everyone we had spoken to during the day had not eaten.
ያነጋገርናቸው ሰዎች ሁሉ እስከዛ ሰዓት ድረስ ምግብ አልበሉም። በእርዳታ እህል ነው ኑሯቸውን መሰረት ያደረጉት። እሱም አልፎ አልፎ ነው የሚመጣው። በዚያ ላይ በቂ አይደለም። እናም ዛሬ ህፃናቱን ጨምሮ እስከዛ ሰዓት ድረስ ምግብ አላገኙም ነበር።
ከዚያ የሚገኙት ተፈናቃዮች ከየት የት አካባቢዎች እንደመጡና ስለ ራሳቸው የነገሯትን ጠየቅኳት። ብዙ የሚያሳዝኑ ታሪኮች አላቸው ያለችው ሄዘር የአንዲት እናትና በምን እንደሆነ በማታውቀው ሁኔታ የቆሰለ ልጇን አስመልክቶ የነገረቻትን አጋራችኝ።
When the war came to her town, she was in the market. It was a Saturday, and she was shopping, and suddenly, she said it was just all of a sudden tanks rolled into town and there was fighting.
ጦርነቱ ወደ እነሱ ከተማ ሲደርስ ቅዳሜ ዕለት የገበያ ቀን ነበር። ድንገት ታንኮች በከተማይቱ ውስጥ መታየት ጀመሩ። ውጊያውም ተጀመረ። ከዚህ እንራቅ ስትል ለእህቷ ነገረቻት። እናም መሮጥ ጀመሩ። በመሮጥ ላይ ሳሉ የያዙት ቡና ተደፍቶበት ያቃጥለው ወይም ቤቶች ሲቃጠሉ የቦምቡ ፍንጣሪ ይምታው እርግጠኛ አይደለችም፣ ግን ልጇ ይቆስላል። ከዛም በተከተሉት በርካታ ሳምንታት ለደህንነታቸው አመቺ ስፍራ ፍለጋ ከቦታ ቦታ ስትዘዋወር ቆይታ በመጨረሻ እዚህ መቀሌ ስትደርስ፣ በቅርቡ ነው ይሄ የሆነው፣ ሕክምና እርዳታ ፍለጋ ሐኪም ቤት ሄደች። ሐኪሙም ልጁ የቀዶ ጥገና ያስፈልገው እንደነበረ ገልጾ እስካሁን ድረስ ለምን ዘገየሽ ሲል ጠየቃት። አሁን ሊደረግ የሚችል ነገር እንደሌለም ነገራት። ልጁ አሁን እጁን በደንብ መዘርጋት አይችልም፣ ትልቅ ቁስል አለው። ዋናው ጉዳይ ግን ለአካል ጉዳት መዳረጉ ነው።
ያም ከብዙ አሳዛኝ ታሪኮች አንዱ መሆኑን የገለጸችው ሄዘር ያቺ እናት በንግግራቸው መጨረሻ ዋናው ነገር ከልጄ ጋር በሕይወት መትረፌ ነው ስትል የነገረቻትን አካፍላኛለች። በካምፖቹ ያለውን ሁኔታ አስመልክቶ ለጊዜው የረድኤትና የመንግስት ባለስልጣናትን የማነጋገር እድል ባታገኝም ለተፈናቃዮቹ ከተመረጡት 18 አባላት ካሉት ኮሚቴ ያነጋገረቻቸው አንዱ የሰጡትንም አስተያየት አክላለች። ያሉበት ካምፕ ከመጡባቸው አካባቢዎች የተሻለ፣ ለደህንነታቸውም የማያሰጋና ሰላማዊ መሆኑን፣ ነገር ግን የመጠለያ፣ የአልባሳትና የመኝታ እጥረት መኖሩን፣ ቀደም ሲል በቤታቸው ልጆቻቸውን በቀን ሶስት ጊዜ ይመግቡ እንደነበርና ዛሬ ግን አንዴም ሲገኝ እድለኞች ነን ሲሉ የነገሯትን ጠቅሳለች። ሄዘርን በሌሎች ዘገባዎች መልሰን እናገኛታለን። ለአሁኑ ግን ለጊዜው አመሰግናለሁ። እግዚአብሔር ይስጥልኝ።